ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ ቆንጆ ሆኖ የተሰራ ሶስት አይነት የምግብ እንዲሁ ለምሳም ለቁርስም መሆን የሚችል እንዲሁም ለእራት መሆን የሚችል የምግብ አይነት ነው ዛሬ ይዤላችሁ የመጣሁት እና ዛሬ እሱን ነው ማካፍላችሁ። በጣም ቆንጆ የምግብ አይነት ነው። እንደዚህ አሳምረን እንሰራዋለን። ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን እጅግ አድርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ድጋፋችሁ አሁንም አይለየኝ። Share እያደረጋችሁ፣ comment እየሰጣችሁ፣ like እያደረጋችሁ ቻናሌን ስለምትደግፉልኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አሁን ወደ ስራው እንለፍ። አሁን ለስራችን እዚህ ጋር መጥበሻ ጥጃለሁ። በመጀመሪያ ሽንኩርቱ መጥበሻ አደርጋለሁ። በመጀመሪያ የምሰራው ተጋቢኗችንን ነው። በጣም ቆንጆ ተጋቢኖ እንሰራለን። አሁን የተወሰነ ዘይት አደርጋለሁ። ያው የሚበቃኝን ያህል ነው የማደርገው። እናንተም ያው እንደምትፈልጉት ማድረግ ትችላላችሁ። ግን ባያንሰው ቆንጆ ነው። ተጋቢኖ ስለሆነ በዘይቱ በደንብ ሲታሽ ቆንጆ ነው የሚሆነው። አሁን እንደዚህ ትንሽ በስሎልኛል። ሽንኩርቱን በዛ ያረኩት የተወሰነ ሽንኩርት ለስንግ እቀንሳለሁ ብዬ ነው። የተወሰነ ቃሪያ ስንግ ስለምሰራ ሽንኩርቱን በዛ አድርጌዋለሁ። ይኸው ይሄን ያክል ሽንኩርት ለስንግ ቀንሻለሁ። አሁን ይሄኛውን ለምሰራው ለተጋቢኗችን በቂ ስለሆነ ዘይት ግን ትንሽ እጨምርበታለሁ፣ ዘይት እንዳያንሰኝ። አሁን fresh ቲማቲም አንድ ጨምርበታለሁ። ቲማቲሙን ደግሞ ትንሽ በሰል እናደርገዋለን ከሽንኩርቱና ከዘይቱ ጋር። አሁን ቲማቲሙ እየበሰለ ስለሆነ ነጭ ሽንኩርት አንድ ማንኪያ እጨምርበታለሁ። አነስ ያለ ሽንኩርት ነው። አሁን በርበሬ ትንሽ ጨምረን አንድ ላይ ጥብስ እናደርገዋለን። ቆንጆ ተጋቢኖ ነው የምንሰራው። አሁን እንደዚህ ቆንጆ ተቁላልቶልኛል። ውሃ ጣብ እያረኩ ነው ያቁላላሁትና እናንተም አሁን እንደዛ ውሃ ጣብ እያረግን ካልሆነ ይይዝብናል። አሁን እዚህ ጋር ምጥን ሽሮ አለኝ። የምፈልገውን ያክል ጨምራለሁ ማለት ነው። ያው ምጥን ስለሆነ የራሱ ቅመም አለው፣ የራሱ በርበሬ ስላለው የተወሰነ ያክል ብቻ ነው አሁን የምጨምረው።
አሁን እሽት እናደርገዋለን እንደዚህ በቁሌቱ ቆንጆ አድርገን ማሸት ማለት ነው። እንደዚህ እያደረግን በደንብ አድርገን በቁሌቱ እናበስለዋለን። በማይዝ እንደዚህ ነገር መጥበሻ እንደዚህ ድስት ቢሰራ ቆንጆ ነው። ይኸው ቆንጆ እንደዚህ በስሏል። አሁንም ደግሞ ትንሽ ውሃ ጠብ እያደረኩ ሙቅ ውሃ ነው የማደርግበት። ሙቅ ውሃ ብናደርግበት ቆንጆ ነው። ቀዝቃዛ ውሃ ከማድረግ ሙቅ ውሃው ይሻላል፣ ቆንጆ ያደርገዋል። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ በስሏል። ያ ሁሉም ቪዲዮ ስለማይገባ ነው እንጂ ቆንጆ አድርጌ ነው ያበሰልኩት። የተወሰነ እዚህ ጋር ደቃቅ ጨው የተወሰነ ነሰንስበትና አሁንም ትንሽ አሸዋለሁ። ጨውን ከፈለጋችሁ መጀመሪያም ከቲማቲሙ ጋር መጨመር ይቻላል። አሁን እንደዚህ ቆንጆ ሆኖ ስለበሰለ በቃ ቃሪያ አድርጌ አወጣዋለሁ ማለት ነው። እዚህ ጋር ቃሪያ አዘጋጅቻለሁ። አሁን ይሄኛው በቃ እሳቱን አጥፍቼ ቃሪያውን እንትን ብዬ አወጣዋለሁ። በቃ ይኸው እንደዚህ በጣም ነው ቆንጆ የበሰለው። እሽት አድርገን እንደዚህ ቆንጆ አድርገን በደረቁ ከበሰለ፣ እኔ ደረቅ ስለፈለግኩ ነው። ከዚህም ቀጠን ማድረግ ይቻላል። እና ይኸው አሁን ይሄ ደርሶልናል። ይሄን ጨርሻለሁ። እሳቴን አጠፋለሁ። አሁን ደግሞ እዚህ ጋር መጥበሻዬን የምሰራበትን ጥጃለሁ። የተወሰነ ሽንኩርት አድርጌ እዚህ ጋር ደግሞ አሁን የምንሰራው ደግሞ የጥቅል ጎመን ሰላጣ ነው። የተወሰነ ዘይት አደርግበታለሁ። በቃ ሽንኩርቱን ብዙ አላበስለውም፣ ያው እንደ ሰላጣ ስለሆነ የምናደርገው። እዚህ ጋር ደግሞ ካሮት እንደዚህ ፈቅፍቄ አጥቻለሁ እና እንደዚህ ነው ያደረኩት። በመፈቅፈቂያው እንደዚህ አድርጌ ነው ያደረኩት። ዝም ብሎ ሞቅ ሞቅ ነው የምናደርገው። እዚህ ጋር ደግሞ ጥቅል ጎመን እንደዚህ አርጌ ቆራርጬ አምጥቻለሁ። ይሄኛው ቀላል በጣም ግን ስትበሉት ለጤና ጤናማ የሆነ አሰራር ነው። ያው እንደዚህ ስታዩትም በጣም ደስ ይላል። ሲበላም ደግሞ በጣም ቆንጆ ነው። በደንብ አርጌ ጥቅል ጎመኑን አጥቤ ነው ያመጣሁት። በጨው አርጌ ነው ያጠብኩት። በጣም ነው የምትወዱት፣ ቆንጆ ነው በጣም። አሁን ጨው እዚህ ጋር የሚበቃኝን ያህል ያው በእጄ ትንሽ ተወሰነ ነሰንስበታለሁ። እንዲሁም ደግሞ እዚህ ጋር ቁንዶ በርበሬ ግማሽ የሻይ ማንኪያ እንዲሁ ጣዕሙ እንጨምርበታለን። ዘይትም ይኸው የለውም፣ በጣም ምንም የሌለው ነው። በቃ አሁን እሳቱን አጠፋለሁ። ይሄኛው ደርሶልኛል። እሳቴን አጠፋዋለሁ እና ቃሪያ ጨምሬ አወጣዋለሁ ማለት ነው። በቃ እሳቱን አጥፍቼዋለሁ። በጣም ቆንጆ ጤናማ ምግብ ነው። ይሄን ጨርሻለሁ። የሚቀጥለውን ደግሞ እንሰራለን። ሁሉንም አንድ ላይ እንግዲህ የሰራሁትን መጨረሻ ላይ ይዤ እቀርባለሁ። ይኸው ይሄኛው ደርሶልናል። እንደዚህ ቆንጆ ሆነ። አሁን ይኸው እዚህ ጋር የምሰራበትን ዕቃ ጥጃለሁ። እሱ ላይ የተወሰነ ሽንኩርት አድርጋለሁ። አሁን ደግሞ የምንሰራው ቆስጣ ነው። አሁን እዚህ ጋር የተወሰነ ዘይት አደርግበታለሁ። አሁን ከሽንኩርቱ ጋር ደግሞ እዚህ ጋር ድንች በእንደዚህ አይነት አቆራረጥ ቆርጬ አውጥቻለሁ። ድንቹን ጨምራለሁ። ድንቹን ከሽንኩርቱ ጋር ቆንጆ አድርገን ጥብስ እናደርገዋለን። ይኸው ተመልካቾቼ፣ እዚህ ጋር ደግሞ ለስንግ ያዘጋጀሁት ቅድም የቀነስኩት ሽንኩርት አለ። እሱ ላይ ትንሽ ጨው አደርጋለሁ። ያው ስንግ ጨው ይወዳል። ግማሽ ማንኪያ ቢሆን የጨመርኩት፣ ግን እሱንም አሁን እዚህ ጋር ለወስ እናደርገዋለን። አሁን ይሄንን ልውስ አድርገን እዚህ ጋር ቃሪያ አሰናድቼ አምጥቻለሁ። እንደዚህ ውስጡን አውጥቼ ማለት ነው። እዚህ ጋር ነው የሰነጠቅኩት። ያው መያዣውም መኖር አለበት አይደለ? አሁን ይኸው እዚህ ጋር ደግሞ አሁን ስንግ እናዘጋጃለን። እንደዚህ ስንግ በጣም ቆንጆ ነው። እንደዚህ በሽንኩርት ብቻም ራሱ ሲዘጋጅ በጣም ነው የሚጣፍጠው። ጨውን አለማሳነስ፣ ጨው ያው ቃሪያ ሲበላ ጨው ቆንጆ ስለሆነ ያባላል በጣም። ይኸው እንደዚህ አድርገን ደግሞ ለሚቀጥለው እንጀራችንን እንዲያባላን ደግሞ እንደዚህ አድርገን እናዘጋጃለን ማለት ነው። ይሄው ተመልካቾቼ፣ ቃሪያ ስንጋችንን እንደዚህ አዘጋጅተናል። አሁን ደግሞ የቀረንን ጨርሰን አንድ ላይ ለምግብነት ደግሞ ይዤው ደግሞ አብሬ እመጣለሁ። አሁን ሌላውን ነገር እንጨርሳለን። ይኸው ተመልካቾቼ፣ ድንቹ አሁን እየበሰለ ስለሆነ መሀል ላይ ነው ያለው፣ በጣም አልበሰለም። አሁን ቆስጣውን ጨምራለሁ ማለት ነው። ቆስጣው ደግሞ ትንሽ ስለሚፈልግ በጣም ቆስጣ ሲበስል ቆንጆ አይደለም። የሆነ ቀረት ሲለው ነገር ደስ ይላል። የሆነ ሲበላ ቆንጆ ነው የሚሆነው። እንዲህ ቀስ እያልኩ እያስገባው ደግሞ የተወሰነ አብስዬ እመለሳለሁ። ያው ተመልካቾቼ፣ አሁን እየበሰለ ነው። የተወሰነ ነጭ ሽንኩርት እጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ግማሽ ሻይ ማንኪያ ጨው ጨምራለሁ። አሁን ይህንን አንድ ላይ አሁን በስሏል። ቆስጣችንም ቆንጆ ሆኗል። በቃ እንዲህ ሲሆን ቆንጆ ነው። ቆስጣ ከለሩም ሳይቀይር በጣም ሙትት ሳይል ቆንጆ ነው የሚሆነው። ነጭ ሽንኩርቱን እኔ ሲሰማ ስለምፈልግ ለዚህ ነው መጨረሻ ላይ የጨመርኩት። ሲሰማ በጣም ደስ ይላል ሲበላ። አሁን እዚህ ጋር የተወሰነ ቃሪያ፣ ቀይ ቃሪያ አለኝ፣ እንዲሁም አረንጓዴውም ቃሪያ አለኝ። አሁን ይሄንን አዋህጄ በቃ አሁን አጠፋዋለሁ ማለት ነው። ለምግብነት በእቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ፣ የዛሬው ምግባችን እንደዚህ ቆንጆ ሆኖ ደርሷል። ይኸው ተጋቢኗችንም እንደዚህ በአማረ ሁኔታ በጣም ቆንጆ ሆኖ ይኸው ያው በረድ ሲል ነው የሚጣፍጠው ተጋቢኖ እና ይኸው በእንደዚህ አይነት ሁኔታ ደግሞ ተጋቢኗችንን አድርገን እውነት ሰርታችሁ ቅመሱት፣ በጣም ነው የሚጣፍጠውና ቃሪያዎቻችንን እንደዚህ አድርገን ለጌጥ እንደዚች አስቀምጠን መሀል ላይ ያው አብረን እንበላዋለን። እዚህ ጋር ደግሞ ሰላጣ፣ የጥቅል ጎመን ሰላጣችን ሞቅ ሞቅ ተደርጎ ነው የተሰራው። ትንሽ ነጭ ሽንኩርት ጨምሬበታለሁ፣ ቪዲዮ ላይ ስላልገባልኝ ነው። ይኸው እንደዚህ አሁን በጣም ቆንጆ ነውና እንደዚህ አድርጋችሁ ሰርታችሁ በእውነት ቆንጆ ነው። እንደዚህ አድርገን ደግሞ በወረት ያው ሁሉ ነገር ደስ ይል የለ። ይኸው ይኸው እንደዚህ በጣም የሚያምር የምግብ አይነት ነው ዛሬ የሰራ ነው። እዚህ ጋር አሁን እንጀራዎች እንደዚህ አቅርቤ ያለው በጣም ነው የሚጣፍጠውና እንደዚህ አድርጋችሁ ደግሞ ሰርታችሁ በእውነት ቅመሱት። በጣም ይጣፍጣል። እንደዚህ በጣም ቆንጆ ነው። ቃሪያውንም ከፈለግን ደግሞ መብላት፣ ያው አንዳንድ ሰው ቃሪያ አይፈልግም። ያው ግን ሲበላ ግን ቆንጆ ነው። እንደዚህ አድርገን እንብላላለው። እጅግ አድርጌ በጣም ነው የማመሰግነው እስካሁን ከኔ ጋራ ስለነበራችሁ ደግሞ በእውነት በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ደግሞ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ እላለሁ። ቻው።